ብዙዎቹ ካሪዝማውያን አሜሪካውያን ይሁኑ አፍሪካውያን ሰባኪያን የ AI ዲጂታል ቴክኖሎጂን እንደ አንድ የቴክኖሎጂ ትሩፋት ከማየት አልፎ የክፉ መንፈስ አሰራር ነው ብለው ነው የሚያምኑት። የ AI ጉዳይ ለቤተ ክርስቲያኑ ሆነ ለቤተ መስጊዱ እጅግ በጣም ሞራላዊ ይሁን ስነ መለኮታዊ ተጋድሮት ይዞ መምጣቱ በጣም ግልጽ ነው። AI የሩቅ ዘመድ ሳይሆን የቤተሰብ አባል፣ ሲገፋም አንሶላ ተጋፋፊም ሊሆን ዳር ዳር እያለ ነው። ቤተ ክርስቲያን ንቂ! ይህንን የሚያዘናጋ መንፈስ ጅኒ ነው፣ demon ነው፣ ሲኦል ነው ይዞ የሚሄደው። የዚምባብዌው ነቢይ አማኑኤል ደግሞ microchips፣ 5G እና AI በአውሬው ከጥልቁ የሚታዘዙ፣ እሱ ተፈቶ በዓለም እስኪለቀቅ ድረስ መንገዱን የሚጠርጉ የቴክኖሎጂ ውጤቶች ናቸው ይላል። እንደ አፍሪካ ላለ የ communication መሰረተ ልማት በጣም ባልተስፋፋበት አህጉር AI በጣም ወሳኝ ጥቅም አለው። በዛው መጠን ቀዌ በሆኑ ፖለቲከኞቹም እጅ የዚህ የ AI information ኃይል ሲገባም የሚፈጥረው የእልቂት መጠንም እንደዛው አስደንጋጭ ነው። ለብዙ የአፍሪካ charismatic ና neo ጴንጤቆስጣውያን ዲጂታል ፓስፖርት ወይም መታወቂያ፣ የፊት ወይም የአይን አሻራ biometrics ቴክኖሎጂ፣ cashless ወይም ያለ ጥሬ ገንዘብ የሚደረግ ግብይት እና የመሳሰሉት ሂደቶች የአውሬው ቁጥጥር እየጠበቀ መምጣቱን ያሳያል ብለው ያምናሉ። በዚህ ዲጂታል ዘመን information is everything እንዲሉ መረጃ ያለው ሀብት አለው፣ ሀብት ያለው ጉልበት አለው፣ ጉልበት ያለው ስልጣን አለው። የ AI ፖለቲካዊ፣ ኢኮኖሚያዊና ሃይማኖታዊ ተጽዕኖ በአፍሪካ። Artificial intelligence ወይም AI ሀሳብ መሆኑ ቀርቶ ወይም የጥቂት የኮምፒውተር ልክፍታሞች nerds ከመሆን አልፎ የየዕለት የኑሯችን አካል መሆን ከጀመረ ሰነባብቷል። ኢኮኖሚውን በመቅረጽ፣ ፖለቲካውን በመነካካት፣ ባህሉና ትምህርትን በመሰልቀጥ፣ ከዛም አልፎ የመንፈሳዊ ሕይወትን ውስጥም በመግባት ይገኛል። AI የሩቅ ዘመድ ሳይሆን የቤተሰብ አባል፣ ሲገፋም አንሶላ ተጋፋፊም ሊሆን ዳር ዳር እያለ ነው። አፍሪካ ካላት በርካታ የህዝብ ቁጥር ብዛት በአግባቡ ቴክኖሎጂን አመዛዝኖ የመጠቀም የአቅም ውስንነት ያለበት ማህበረሰብ በበዛበት፣ የቴክኖሎጂ ጉጉ የሆነ ነገር ግን ሚዛናዊ አጠቃቀምን መምከርም የማይችል ወላጅና አሳዳጊ ባለበት ህብረተሰብ መሃል ቴክኖሎጂን አጋብሶ መጠቀም እንጂ አንጥሮ ክፉና ደጉን ለይቶ የመምራት የአቅም ውስንነት ባለበት አፍሪካዊ ልሂቃን በበዛበት፣ በሃይማኖት ጭፍንነት ወይም ወግ አጥባቂነት በተተበተበ የሃይማኖት መሪዎች የሚመራ ምዕመናን በበዛበት፣ ባህሉ ከዘመናዊነት ጋር እየተወሳሰበበት ለሚገዳደረው ባለ ሀብትና የተማረ ክፍል እንዲህ የዓለምን ሁኔታ በዓመታት ውስጥ አዝጋሚ የሆነ ለውጥ ሳይሆን በሳምንታትና በቀናት ውስጥ የማይታመን ለውጥን እንደ ጎርፍ የሚያዘንብ ቴክኖሎጂ ሲመጣ ሱሪውን በአግባብ ሳይታጠቅ እንደተደረሰበት ወዳጅ የጭንቅ ቀን ወደ አፍሪካ እየመጣ ያለ ይመስላል። በዛሬ ቦድካስቴ ላይ ይህ እንደ ውሃ ደራሽ አፍሪካን በፖለቲካው፣ በኢኮኖሚው፣ በሃይማኖቱ፣ በባህሉ፣ በትምህርቱ፣ በቴክኖሎጂው፣ በአጠቃላይ በዕለት ተዕለት ኑሮ ላይ ተጽዕኖ ስለሚፈጥረው ስለዚህ AI ስለሚባል ጉደኛ የሰው ልጅ ፍጡር እንድናወራ ወደድኩ። AI እና የአፍሪካ ፖለቲካ። AI በአፍሪካ ፖለቲካ ውስጥ መግባት እየጀመረ ነው። ለምሳሌ ያህል ባለፈው የኬንያና የጋና ምርጫ ላይ በ AI የታገዘ biometric voting system የሚባል ዘዴ ተጠቅመው ነበር። ይህ ቴክኖሎጂ የመራጮችን ፊት ወይም የጣት አሻራ ወይም የተፈጥሮ ድምፃቸውን መዝግቦ ስለሚይዝ አንድ ሰው ደጋግሞ እንዳይመርጥ ወይም በጭራሽ በሕይወት የሌለ ሰው ወይም በአካባቢው በምርጫው ቀን ባልነበረ ሰው እንደመረጠ የማስመሰል የማጭበርበር ሂደትን ለመቆጣጠር በጣም ጠቅሟል። በሩዋንዳ ደግሞ የምርጫ ጣቢያዎችን ብቻ ሳይሆን እያንዳንዱ ኮሮጆ ስንት ካርድ እንደተጣለበት፣ ስንት የተበላሸ ካርድ እንደተጣለበት፣ ማን እንደጣለ፣ በየትኛው ሰዓት ወይም ደቂቃ ካርዱ ኮረጆ ውስጥ እንደተጣለ ኮረጆ ከየት ወደየት በየትኛው ደቂቃ እንደተንቀሳቀሰ ሳይቀር ከአንድ ማዕከል ሆኖ በ AI ቴክኖሎጂ መከታተል የሚቻልበት የምርጫ ሂደት ነበር። AI ለምርጫ ሂደት ብቻ ሳይሆን አፍሪካ ከዚህ በፊት አይታው በማታውቀው ልከኝነት ወይም precision የህዝብ ቆጠራ፣ የጋብቻና የፍቺ ቁጥሯን፣ የሃይማኖቶቿን ብዛትና የተከታዮቻቸውን ብዛት፣ የተማረውና ያልተማረውን የህዝብ ብዛት ትክክለኛ data፣ ብቻ ምን አለፋህ የምትጋደልበትን የጠመንጃ ቁጥር እስከነጥይቱ ብዛት ልቅም አርጋ የምታውቅበት ጊዜ ቅርብ ነው። ይህ የ AI ትሩፋት ግን ሌሎች ፖለቲካዊ መዘዞችንም ይዞ መምጣቱ አይቀርም። እንደ አፍሪካ ላሉ መግደልንና ማሰርን እንደ ሻይ ግብዣ የሚያዩ አምባገነን ፖለቲከኞቿ፣ ለምንም ሆነ ለማንም ተጠሪነት accountability ለሌለባቸው ፖለቲከኞች አንቆና ደፍቆ ወይም ለጉሞ ለመግዛት AI ጥሩ ደጋፊያቸው፣ የማያወላዳ አጋራቸው ሆኖ ስራውን እንዲሰራ ቴክኖሎጂውን እያመቻቹት ነው። ለምሳሌ ያህል የምርጫ ኮረጆ የዚህን ያህል መቆጣጠርን ከቻሉ ማን የትኛውን እጩ እንደመረጠም የማወቃቸው እድል ሰፊ ነው ማለት ነው። ይህ ደግሞ መራጩን በብሔር ወይም በሃይማኖት ወይም በፓርቲ መስመር ተከትሎ ለማጥቃት ይሁን ለማስፈራራት ወይም ከምርጫ በኋላ ለሚፈጠር ተጽዕኖ ተጋላጭ ያደርገዋል። ማንን? መራጩን። ይህ ደግሞ በአፍሪካ ምርጫ ውስጥ ድሮም ዘንቦብሽ እንዲያውም ጤዛ ነሽ የሚለውን የጫጫ ዲሞክራሲን መራጩን በፍርሃት ቆፈን ውስጥ ጨምሮ የበለጠ ከምርጫ ዲሞክራሲ የሚያርቀውም ሊሆን ይችላል። ያው ቀድሞውንም ምርጫው የስሙላም እንኳን ቢሆን። ከቻይና እየመጣ ያለው የ facial recognition የሚባለው፣ ማለትም ማንንም ሰው ፊቱን በ AI በታገዘ ቴክኖሎጂ በማንበብ ማንነቱን ግልጥልጥ አድርጎ የሚያሳየው ቴክኖሎጂ ለጨቋኝ የአፍሪካ ፖለቲከኞች እልልታ በቅምጤ የሚያሰኝ ሲሳይ ነው። ይህም ሌላ ለምስኪኑ አፍሪካዊ የራሱ ወገኖች በብሔሩ ከፋፍለው ለሚገዙት አፍሪካውያን አፓርታይድ ገዢዎቹ የባርነቱን ልጓም ከነጭ ገዢዎች በበለጠ ለማጥበቅ እድሉ ከፍ ያለ ነው። ለአፍሪካውያን ሆነ ለሌላው ዓለም የ AI ሌላው ራስ ምታት የ information ልውውጥ ፍጥነቱ ነው። ይህ የ AI ጉልበት ለመልካም ነገር ማለትም ለጎርፍ አደጋ፣ ለሰደድ እሳት በፍጥነት መስፋፋትና ለመሳሰሉት ጉዳዮች information በፍጥነት መሰራጨት እጅግ በጣም ጠቃሚና የብዙዎችን ነፍስ የሚታደግ ነው። እንደ አፍሪካ ላለ የ communication መሰረተ ልማት በጣም ባልተስፋፋበት አህጉር AI በጣም ወሳኝ ጥቅም አለው። በዛው መጠን ቀዌ በሆኑ ፖለቲከኞቹም እጅ የዚህ የ AI information ኃይል ሲገባም የሚፈጥረው የእልቂት መጠንም እንደዛው አስደንጋጭ ነው። አደገኛ የሆነው information በፍጥነት መሰራጨት ብቻ አይደለም ዋናው ችግር። የተሰራጨው አደገኛ information በተግባር መፈጸሙን የመከታተልና ፖለቲከኞች እንዲፈጸም የፈለጉት ጭፍጨፋ እስከ ጥግ መከናወኑን የሚከታተሉበት ሰፊ ዕድል ይኸው ቴክኖሎጂው ያጎናጽፋቸዋል። በተፈለገው ፍጥነትና ቆራጥነት የተፈለገው እርምጃ መወሰዱንና አለመወሰዱን፣ ማን የቀበሌ ሹመኛ የታዘዘውን የፍጥነት መልእክት በታዘዘው መጠን መፈጸሙን ወይም አለመፈጸሙን አለቃ ፖለቲከኛ ከቢሮ ሆኖ መከታተል የሚችልበት አቅምም ይኸው የ AI ቴክኖሎጂ ያጎናጽፈዋል። በዚህ ላይ የአፍሪካ ጂኦፖለቲክ፣ የአካባቢ ፖለቲካ ማለት ነው፣ የሚዘወረው የ AI እውቀቱም ቁጥጥሩም infrastructure ኡ ማለት ነው ገንዘቡም ባላቸው ምዕራባውያን መሆኑ የወደፊቱን የአፍሪካ ፖለቲካ በዓለም ዘንድ ያላትን ቦታ የበለጠ ያወሳስበዋል። አፍሪካ ከማን ቋት ነው information የምትሸምተው? የማን ቴክኖሎጂ ነው የምትጠቀመው? አሁንም እንደገና ወደ ቀድሞ ቅኝ ገዢዎቹ አንጋጣ የእነሱን የቴክኖሎጂ እርጥባን ጠባቂ ልትሆን ነውን? አሁንም የ information ኑን አውታር ይዘውት አፍሪካዊ የሚፈልገውን ወይም የሚያስፈልገውን ሳይሆን እነሱ የሚፈልጉትንና ይበቃል ብለው የመደቡለትን information ነው የሚግቱት? አሁንም ሲጠሩት አቤት፣ ሲልኩት ወዴት የሚል ወይም እንግሊዘኛ የት ተማርክ እያሉ ሲያንጓጥጡት yes sir እያለ የሚገለፍጥ፣ ለራሱ ሆነ ለአፍሪካዊ ማንነቱ ክብረ ቢስ የሆነ ፖለቲከኛ የምታፈራ አህጉር ሆና ይሆን የምትቀጥል? አፍሪካን በዚህ digital information ሁሉ በሁሉ በሆነበት ዘመን ወደ ቀጣዩ ሚሊኒየም እንዴት ነው የምትሻገረው? ለዚህስ ብቁ የሆኑ አፍሪካውያን ምሁራን አሉ? እነዚህ ጥያቄዎች ወደ ሁለተኛው ጉዳይ ማለትም ከድህረ ቅኝ ተገዢ ወደ AI ቅኝ ተገዢ፣ from neo colonialism to AI colonialism ሀሳብ ያሻግሩናል። አፍሪካ ከነፃነት በኋላ የተጋፈጠችው ከድህረ ቅኝ ግዛት ወይም neo colonialism ጋር ነበር። ፖለቲካው፣ ኢኮኖሚው፣ የትምህርት ስርዓቱ፣ የባህል ተጽዕኖ፣ የውጭ ዲፕሎማሲዋ ሁሉ በቀድሞ የቅኝ ገዢዎቿ መዳፍ ስር ወደቀ። አሁን ደግሞ የቀድሞ ገዢዎቿ የጻረሞት መንፈስ በ AI በኩል እንደገና ዲጂታላዊ አጥንትና ስጋ ለብሶ እየመጣ ነው። AI colonialism የሚለው ቃል የሚያመላክተው የሰሜኑ ዓለም ወይም Global North እየተባለ የሚጠራው የዓለማችን ክፍል ባለው የኢኮኖሚ አቅም ተደግፎ የተለያዩ የአፍሪካውያንን data ወደ data ማከማቻ ቋት በመሰብሰብና መልሶ ያንኑ ያጠራቀመውን ጠቃሚ data ለአፍሪካውያን በመሸጥ ግንባር ቀደም ተጠቃሚነቱን ለማረጋገጥ መቀጠሉ የማይቀር ነው። በዚህ ዲጂታል ዘመን information is everything እንዲሉ መረጃ ያለው ሀብት አለው፣ ሀብት ያለው ጉልበት አለው፣ ጉልበት ያለው ስልጣን አለው። ስለዚህ በዚህ ዲጂታል ዘመን ያለው ጨዋታ ማን ምን ያህል የሚቆጣጠረው data አለው የሚለው ነው። እነዚህ the Global North እየተባሉ የሚጠሩት የጠባቡ የዓለማችን መንደር ጉልበተኞች የዲጂታል ቋትን አፍነው መያዛቸው ብቻ ሳይሆን ችግሩ በእጃቸው የገባን information እንደፈለጉት የማብጠልጠል፣ manipulate የማድረግና እነሱ በፈለጉት መጠንና አይነት፣ እነሱ በፈለጉት ጊዜና ቦታ የመልቀቅ ወይም የማገድ ስልጣናቸው በጣም ከፍተኛ ይሆናል። እንግዲህ ይህ በፋይናንሱ ውስጥ፣ በትምህርቱ ውስጥ፣ በፖለቲካ ግንኙነት ውስጥ፣ በወታደራዊ ስትራቴጂ ውስጥ፣ በኪነ ጥበቡና በባህል ውስጥ፣ በሚዲያ ውስጥ ያለ የዲጂታል data እየተሰባሰበ ወደ ተወሰነ የዓለማችን ሀያላን እጅ እየገባ ሲመጣና ይህ ደግሞ እጅግ በጣም ፈጣንና ሁሉም ነገር ከፀጉር ከቀጠነ ፍጥነት ወይም precision ነገሮችን ማከናወን በሚችል ቴክኖሎጂ ሲታገዝ አፍሪካ ከአሁኑ ነቅታና ተዘጋጅታ የዚህ የዲጂታል data information ቋት አባል መሆን ብቻ ሳይሆን የቁጥጥሩም አንዱ ተካፋይ ካልሆነች ወደሚቀጥለው የ AI colonialism ሰተት ብላ መግባቷ የማይቀር ነው። በዚህ ጉዳይ ላይ ከፍተኛ ጥናት ያደረገችውና የተለያዩ መጣጥፎችን በማቅረብ የምትታወቀው ትውልደ ኢትዮጵያዊቷ በአየርላንድ ደብሊን ነዋሪዋ ዶክተር አበባ ብርሃኔ ስለዚህ ጉዳይ ስትሟገትና አፍሪካውያን የፖሊሲ አውጪዎችን ስትመክር እንዲህ ትላለች። በዚህ በቀመር አልጎሪዝም ዘመን ውስጥ እንደ ጥንቱ ጠመንጃና እግረኛ ወታደር አዝምቶ አንድን ሀገር ወይም የኢኮኖሚ ጠቀሜታ ያለውን ቦታ መቆጣጠር ያረጀበት እሳቤውም ፋሽን እየሆነ ይመጣል። ይህ የማይታየውንና የማይዳሰሰውን digital ecosystem የተቆጣጠረ ሁሉን ተቆጣጠረ ትላለች። በሌላ አነጋገር digital ecosystem ን ያልተቆጣጠረ፣ ማለትም ጠንካራና በትክክል የሚሰራ የዲጂታል ኔትወርክ፣ የግለሰቦች ሆነ የድርጅቶች data ን በቅርብ የሚያይና የሚከታተል ተቋም፣ በህፃናቱና በወጣቶቹ ላይ እንደ ጎርፍ የሚዘንበውን የዲጂታል information ዝናብ በአግባቡ እንዲፈስ ቦይ ያልሰራ፣ በፋይናንሱና በፖለቲካው በኩል ያለን digital ecosystem በወጉ ያላስተዳደረ ሀገር ለ AI colonialism የእርድ መስዋዕት ሆኖ መቅረቡ የማይቀር ነው። አፍሪካ የ data ነፃነት፣ data sovereignty ያስፈልጋታል። ይህ ማለት አፍሪካውያን ራሳቸው የሚቆጣጠሩት የራሳቸው data ቋት ማዕከል ማሰባሰቢያና ማጣሪያ ሊገነቡ ይገባል። አፍሪካ Afrocentric ወይም አፍሪካ ተኮር AI ተቋም ማዳበር ያስፈልጋታል። ይህ ማለት በአፍሪካውያን ባህልና የሞራል እሴት፣ በአፍሪካውያን ቋንቋ የተዘጋጀ፣ የአፍሪካውያንን ስነ ልቦና ያማከለ የዲጂታል ቋት ሊኖራት ይገባል። አፍሪካ የዲጂታል ፖሊሲ ማዕቀፍ ሊኖራት ይገባል። ይህ ማለት የፈጠራ መብትን፣ ዲፕሎማሲን፣ ስነ ምግባርን የሚያንጸባርቅ ፖሊሲ ማለት ነው። ለአፍሪካ ይህ እጅግ ፈታኝ ጊዜ ነው። አፍሪካ ከብሔሩ ወይም ከጎጡ ሲከፋም ከቤተሰቡ አልፎ ማሰብ የማይችል ጨካኝ መሪዎች ያሏት፣ የተማሩ ልጆቿ በገፍ የሚሰደዱባት፣ ከዘራፊዎቿ ብዛት የተነሳ እንኳን ለምርምር የሚተርፍ ሀብት ይቅርና የዕለት እንጀራ ለማጉረስ አቅም ያጠራት ነች። ይህ ግን በእውነት አቅም ስላጠራት ሳይሆን ዘራፊዎቿ ስለበዙባት ነው። ቻይና ሆነች የቀድሞው ቅኝ ገዢዎቿ የዲጂታል ecosystem ሟን ተቆጣጥረው ለሌላ ረጅም ጊዜ የሚዘልቅ የቅኝ ግዛት ዘመኗን ለማራዘም በትጋት እየሰሩ ነው። እሷስ? ሀይ፣ እሷማ ገና ዲሞትፈሯን ወልውላ ዘራፍ ብላ ውጊያዋን እርስ በርሷ አጣጥፈዋለች። AI እና የአፍሪካ ኢኮኖሚ። አፍሪካ በ2025 በ AI ቴክኖሎጂ መር በሆኑ ቢዝነሶች ከ180 ቢሊዮን ዶላር በላይ ገቢ እንደሚኖራት ይገመታል። በተለይ በሕክምና፣ በግብርናውና በ financial ቢዝነሶች አካባቢ በጣም ጠቀም ያለ የገበያ እንቅስቃሴ እንደሚኖራት ይጠበቃል። ለምሳሌ ያህል አንድ በኡጋንዳ ወይም በኬንያ ያለ ገበሬ የዘራው በቆሎ የመገርጣት ምልክት ቢያሳይ፣ በቆሎ በበሽታ ተጠቅቷል ብሎ ከጠረጠረ፣ Plant Village በሚባል የ AI ቴክኖሎጂ በመጠቀም በ smart ስልኩ ያነሳው ፎቶ ወደ ዲጂታል ቋት ቢልከው በጥቂት ሴኮንዶች ውስጥ በቆሎ በምን አይነት በሽታ እየተጠቃ መሆኑን፣ የጥቃቱን ደረጃና መፍትሄውን ወዲያው ይነግረዋል። ከዚህ በፊት አንድ ገበሬ እንዲህ አይነት ጥርጣሬ ቢኖረውና ምናልባትም በጣም እድለኛ ከሆነ በአካባቢው የሚገኝ አንድ የግብርና ባለሙያ ጉዳዩን አይቶለት ከዛም ናሙና ተወስዶ የችግሩ ምንነት እስኪለይ ድረስ በቆሎ በሙሉ ሊወድም ይችል ነበር። አሁን ግን በሰኮንዶች ጊዜያት ውስጥ ውጤቱን እስከ መፍትሄው ይነግረዋል። ይህ ለገበሬው ወሳኝ የኢኮኖሚ ጠቀሜታ አለው። በተጨማሪም የአፈሩን ጤንነት፣ በዛ ቦታ ሊጠቀምበት የሚገባው ምን አይነት ማዳበሪያ መሆኑን እንዳለበት፣ የአንበጣ ወይም የሌላ አይነት ተባይ ጥቃት ሊደርስበት የሚችልበት ሁኔታ ካለ፣ ሌላም አስፈላጊ information ካለ ለዛ ገበሬ በግሉ የሚጠቅመውን ምክር ይለግሰዋል። በተጨማሪም AI መር ቴክኖሎጂ ገበሬው ያለበትን ሀገር የኢኮኖሚ ሁኔታ እያየ በሚቀጥለው ጊዜ ምን አይነት ሰብል ቢዘራ የተሻለ ገበያ ሊኖረው እንደሚችልም ያማክረዋል። ገበሬው በየጊዜው በሚልክለት data ላይ ተመስርቶ AI የዛን ገበሬ የአፈር ሁኔታ በደንብ በማጥናት ገበሬው ከዚህ በፊት ሰምቶት የማያውቀውን የእህል አይነት ቢዘራ አሁን ካለው የትርፍ መጠን የበለጠ ማትረፍ እንደሚችል እስከነ ገበያው ይጠቁመዋል። ይህ በ AI የታጠቀ ቴክኖሎጂ። ጥያቄው የሚኖረው ግን የዚህ information ባለቤት ማን ነው? አሁንም እነዛው የቀድሞ ቅኝ ገዢዎች ወይም ቻይና ነች ይህንን information የሚቆጣጠሩት? ገበሬው ይህን በጣም ወሳኝ የሆነ information ለማግኘት ስንት ያስከፍለዋል? ይህ information ስ ምን ያህል ታማኝ ነው? እና ሌሎችም ብዙ ተያያዥ ጥያቄዎች መነሳታቸው አይቀርም። በጤናው ዘርፍ እንደዚሁ ነው። እንደ ሩዋንዳ ያሉ ሀገራት በ AI በተደገፈ ድሮን በመጠቀም አንድ ገጠር ውስጥ ያለን በሽተኛ በተኛበት ኤክስሬ አንስተው፣ በተኛበት የደምና ሌላውንም ናሙና ወስደው፣ እላያቸው ላይ በተገጠመ ፈጣን ላቦራቶሪ ውጤቱን አውቀው እዛው የሚያስፈልገውን አይነት መድኃኒት አዘው የሚመለሱ ዶክተር ወይም ነርስ አልባ ድሮኖች በሙከራ ላይ ይገኛሉ። በዚህ ውስጥ ልብ ልንለው የሚገባ ነገር ከእያንዳንዱ ምርመራ የሚገኝ data ወይም information ሀብት መሆኑን ነው። የዚህ data ባለቤት ደግሞ ለበሽተኛው የመፍትሄ ሀሳብም ማቅረቡ አይቀርም። ለምሳሌ ያህል መድኃኒት የማዘዙና ተጨማሪ ሕክምና እንደ ቀዶ ጥገና አይነት ያስፈልገው ከሆነ ይህንን የትና ከማን እንደሚያገኘውም ያማክረዋል።
የዛ ሰው የጤና ታሪክ በዚያ የዲጂታል ቋት ውስጥ በተጠራቀመ መጠን ያ በሽተኛ በዚያ ዲጂታል ቋት ማጠራቀሚያ ባለቤቶች መዳፍ ውስጥ ነው ያለው ማለት ነው። አሁን ይህ በሽተኛ ለእነርሱ ታካሚ ብቻ ሳይሆን የገንዘብ ምንጭም ነው፣ ያውም በሞትና በሕይወት መካከል ያለ። እንግዲህ ይህንን በቴክኖሎጂም ዘርፍ፣ በትምህርቱም ዘርፍ፣ በማዕድኑም ዘርፍ፣ በኪነ ጥበቡም ዘርፍ ምን ያህል የኢኮኖሚና የፖለቲካ ተጽዕኖ እንዳለው ሰፋ አድርጎ በሀገር ደረጃ ማሰብ ነው። አፍሪካ በኢኮኖሚ AI colonialism ውስጥ ትደፈቃለች ተብሎ የሚፈራው ለ AI ቴክኖሎጂ ማስፋፊያ የሚመጣው እርዳታ የሚገኘው ከምዕራቡ ዓለም ወይም ከቻይና ስለሆነም ጭምር ነው። በዚህ እርዳታ ውስጥ አፍሪካውያን ለምዕራቡ ዓለም ወይም ለቻይና የሚፈለገውን data ሁሉ ያቀርባሉ። ከዚህ በፊት ማዕድናቸውንና የተፈጥሮ ሀብታቸውን እንዳቀረቡ ሁሉ። የዚህ data ስብስብ ባለቤቶች ደግሞ ይህ የተሰበሰበውን data መልሰው በመሸጥና የመፍትሄ material ኣችንም ቀደም ብለን እንዳየነው የሕክምና ወይም የግብርና እቃዎችን በመሸጥ ሀብት ይሰሩበታል። ይህ እንግዲህ በራሴ ዳቦ ልብ ልቡን አጣሁት አይነት ችግር ነው የሚሆነው። እኛው ላቀበልናቸው data ወይም information እነሱ መልሰው data ውን ለእኛው በተቀነባበረ መልክ በመሸጥ፣ የመፍትሄ ሀሳብ በማማከርና ለመፍትሄው የሚያስፈልገውን መሳሪያ በመሸጥ ገንዘብ ይሰሩብናል። ችግሩ ገንዘብ መስራታቸው ብቻ አይደለም። ተመልሰን የእነዚሁ ሀገራት በፖለቲካውም ሆነ በኢኮኖሚ በኩል የቅኝ ተገዢ የመሆናችን እድል በጣም ሰፊ መሆኑ ነው። ለዚህ መፍትሄው አፍሪካ መጠነ ሰፊ የሆነ ኢንቨስትመንት በ AI ቴክኖሎጂ ላይ ማድረግ አለባት። በተቻለ መጠን የራስን የዲጂታል ቋት አጠናክሮ ከሌሎቹ ጋር በኔትወርክ ማስተሳሰር፣ Afrocentric ማለትም አፍሪካዊ ማንነት ላይ ያተኮረ የባህል፣ የስነ ጥበብና የሞራል እሴቶችን ያሰባሰበ የ data ቋት ማጠናከር፣ አፍሪካዊ የሆኑ ቋንቋዎች ላይ ትኩረት ማድረግ፣ አፍሪካውያን በግንባር ቀደም የተሳተፉበት digital ecosystem ላይ ያተኮረ የኢኮኖሚ ትስስር በአፍሪካውያን መካከል መፍጠር፣ የምርምር ስራዎች ላይ ትኩረት ማድረግ፣ open source models በአፍሪካውያን የቴክኖሎጂ ሰዎች መካከል ማጠናከር የሚገባ ይሆናል። አፍሪካ ከዳግም የኮሎኒያሊስቶች ቀንበር ስር ከመውደቋ በፊት። AI እና ሃይማኖት። ሃይማኖት በአፍሪካውያን ዘንድ ገና በጣም ከፍተኛ ቦታ ያለው ነው። እስልምናው ይሁን ክርስትናው ወይም የባህል ሃይማኖቱ ወይም እስልምናውም ክርስትናውም የባህል ሃይማኖቱም ተደበላልቀው የራሳቸው form ይዘው በአፍሪካውያን ላይ ከፍተኛ የሆነ የስነ ልቦና ተጽዕኖ አላቸው። ሃይማኖት ለአንድ አፍሪካዊ ከትንፋሹ እኩል የቀረበ የህይወት እስትንፋሱ አንዱ አካል ነው። የግል ሆነ የማህበራዊ ህይወቱን ከሃይማኖቱ ለይቶ ማየት ይሳነዋል። ክርስትናው Global North ወይም ከምዕራባውያኑ ወደ Global South ደቡባውያኑ ሲንሸራተት ክርስትናውን የሰበኩለት ምዕራባውያኑ ከእምነቱ እየራቁ ቢመጡም ክርስትናን የተቀበለው አፍሪካዊ ግን ሻሞ ብሎ ጠበቅ አድርጎ ለመያዝ የተነሳ ይመስላል። ለምን ያህል ዓመታት ይህ ይዘልቃል? ጊዜ ለኩሉ ብሎ ማየት ይሻላል መሰለኝ። ከዚህ በፊት እንደታየው አዲስ ቴክኖሎጂ ሲመጣ አፍሪካውያን ሰባኪያን ጉዳዩን ከሰይጣን ጋር ማገናኘቱ የተለመደ አስተምህሮታቸው ነው። በእኛው በዘመነ ምኒልክ ውሃ በቧንቧ ሽቅብ ሲወጣ ሰይጣን ሳበው፣ እህል ወፍጮ ቤት ሄዶ ሲፈጭ ሰላቢ በላው፣ ፊልም ሲያይ ሰይጣን ቤትና ድግምት ነው፣ ለዛ ሰው እንዴት ግድግዳ ላይ ይሮጣል ብሎ በማሰብ ማለት ነው። ፎቶግራፍ ሲነሱ አጋንንት ደም መጦ ነው የሚያትመው ብሎ ማመን፣ ሌላም ሌላም ነገሮችን ቴክኖሎጂና ሃይማኖትን አስተሳስሮ ወደ ጎን መግፋት በእኛም ሀገር የኖርንበት ታሪካችን ነው። ይህንን ስልህ ይህማ የዛ የዋሃው ዘመን ታሪክ ነው ልትለኝ ትችል ይሆናል። አዎ እውነት ነው። ነገሩ ግን የዛን የዘመን ታሪክ ብቻ ሳይሆን የቅርብ ጊዜ ታሪክም በዚህ ጉዳይ ላይ አለን። ኮምፒውተር በ1970ዎቹና 80ዎቹ ወደ ሀገር ውስጥ የመግባት አዝማሚያ ሲያሳይ ከአብዛኛው የፕሮቴስታንቱ የስብከት መድረክ ላይ ከ666 ጋር እያገናኙ መስበክ የተለመደ ነበር። አንድ በዚያን ዘመን ውስጥ በሐዋሳ የተደረገ ትልቅ ኮንፈረንስ ያዘጋጀ ወዳጄ ሲነግረኝ ቀኑን ሙሉ በአራቱም አቅጣጫ እጃችንን አንስተን ይህ በአጋንንት መንፈስ የተፈጠረውን የ666 መልእክተኛና የሐሰተኛው መሲህ ጉዳይ አስፈጻሚ የሆነውን ኮምፒውተር ወደ ሀገር ውስጥ እንዳይገባ ስንገስጽ ውለን ነበር ብሎኛል። ይህንን ጊዜ የሚያስታውሱ ብዙ ሰዎች እንዳሉ እገምታለሁ። ከቅርብ ጊዜ ወዲህ የዚህ የ AI እና የዲጂታል ቴክኖሎጂ በአፍሪካውያን ሰባኪያውያንና የሃይማኖት መሪዎች በኩል ሌላ ሃይማኖታዊ ትርጉም እየያዘ በመምጣት ላይ ይገኛል። አፍሪካ የኢኮኖሚ እና የፖለቲካ ሀሳቦች ማራገፊያ ብቻ አይደለችም። የተለያዩ ሃይማኖቶችም በሰፊው ይርመሰመሱባታል። በተለይ ከ1940ዎቹና ከሁለተኛው የዓለም ጦርነት በኋላ ከሰሜኑ አሜሪካ በቃላትም ይሁን በሐሳብ ወይም በስነ መለኮት እርስ በርሳቸው የተቃረኑ በርካታ ፕሮቴስታንታውያን ቤተ እምነቶች ወደ Sub Sahara አፍሪካ ተመሙ በሚያስብል ደረጃ መጥተዋል። Sub Sahara አፍሪካ ስንል ወደ 46 ሀገራትና ከ1.2 ቢሊዮን በላይ የህዝብ ብዛት ያካተተ ነው። እርግጥ ነው አውሮፓውያኑ ከዚህም ቀደም ብለው አፍሪካን Christianized ወይንም ክርስቲያናዊ ለማድረግ ከ19ኛው ክፍለ ዘመን አጋማሽ ጀምሮ ሶስቱ C ዎች በሚለው ፍልስፍናቸው ማለትም civilization፣ commerce እና Christianity የጀመሩት እንቅስቃሴ ነው። የአሜሪካኖቹ የዛ ተቀጥላ ነው። በተለይ ከ80ዎቹ ወዲህ ወደ እነዚህ የአፍሪካ ሀገራት የመጡት የካሪዝማዊና የጴንጤቆስጣዊ በተለይ የኒዮ ጴንጤቆስጣዊ ቤተ እምነቶች ያላቸው አስተምህሮት በጣም ከፍተኛ ተጽዕኖ እየፈጠረ የመጣ ነው። በተለይ ነቢያቶቻቸውና ሐዋርያቶቻቸው በጣም ከሚያቀነቅኑት የዘመን ፍጻሜ ወይም eschatology እና መንፈሳዊ የጦር ውጊያ ከሚሉት ቴዎሎጂ ጋር ይህን የዲጂታል በተለይ የ AI ዘመን ከ Antichrist ጋር በማገናኘት የዘመን ፍጻሜ መድረሱንና አውሬው ማለትም 666 ዓለምን የሚቆጣጠርበት ጊዜ በደጅ መሆኑን አበክረው ያስተምራሉ፣ ደግሞም ያስጠነቅቃሉ። ለምሳሌ ያህል በዮሐንስ ራእይ ምዕራፍ 13 ቁጥር 16-18 ታናናሾችና ታላላቆች፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል። ለብዙ የአፍሪካ ካሪዝማቲክና ኒዮ ጴንጤቆስጣውያን ዲጂታል ፓስፖርት ወይም መታወቂያ፣ የፊት ወይም የአይን አሻራ biometrics ቴክኖሎጂ፣ cashless ወይም ያለ ጥሬ ገንዘብ የሚደረግ ግብይት እና የመሳሰሉት ሂደቶች የአውሬው ቁጥጥር እየጠበቀ መምጣቱን ያሳያል ብለው ያምናሉ። የዚህ የመጨረሻው ውጤት ደግሞ አካላዊም ሆነ መንፈሳዊ ቁጥጥር የ Antichrist ኡ ይሆናል የሚል ነው። ታዋቂው የናይጄሪያዊ ነቢይ ነቢይ ክሪስ AI ን የሐሰተኛ ነቢይ ድምፅ ሲል በመጥራት ተከታዮቹን ሲያስጠነቅቅ ዲያብሎስ የተቆጣጠረው ፈጠራ ነው ብሎታል። ማስጠንቀቂያ ነው በመቀጠል የሰው ልጅ super brain በመሆን ወደ transhumanism የልዕለ ሰዋዊነት ማለትም የማይታመም እና የማይሞት ፍጡር ወደ መሆን ራሱን የሚለውጥበት ሰይጣናዊ ግኝት ነው ይላል AI ን። የዚምባብዌው ነቢይ አማኑኤል ደግሞ microchips፣ 5G እና AI በአውሬው ከጥልቁ የሚታዘዙ እሱ ተፈቶ በዓለም እስኪለቀቅ ድረስ መንገዱን የሚጠርጉ የቴክኖሎጂ ውጤቶች ናቸው ይላል። በሀገራችን ፓስተር ያሬድ ተፈራ የሚባል ሰባኪ ደግሞ ኢትዮጵያ የምትባል ሀገር በዚህ ነውጥ ውስጥ ሆና የምትረዳው ብዙ ነገር እያለ መጀመሪያ የረዷት ነገር ቢኖር ኤሌክትሮኒክ መታወቂያ መያዝን ነው። የሚሰሩትን ነገር አስበው ነው የሚሰሩት፣ ምዕራባውያኑ ማለቱ ነው።
አሁን ኢትዮጵያ ወደ ዲጂታል መታወቂያ እየገባች ነው ማለቱ ነው። ቀጥሎ የሚመጣው ምንድን ነው? ቺፕስ። እዚህ ጋር ፓስተሩ እያለ ያለው በእያንዳንዱ ሰው ውስጥ ቺፕስ ስለሚቀበር በአውሬ ቁጥጥር ስር ይውላል እያለን ነው። በመቀጠልም እንዲህ ይላል። በዲጂታል መታወቂያ መዋቅር በተዋቀረው መሰረት ገንዘቡን ሁሉ ሰብስበው ወደ system ውስጥ ማስገባት ነው። ይህንን ለማድረግ ነው በፍጥነት ኢትዮጵያን የረዷት። ቤተ ክርስቲያን ንቂ! ይህንን የሚያዘናጋ መንፈስ ጅኒ ነው፣ demon ነው፣ ሲኦል ነው ይዞ የሚሄደው ይለናል። ይህን የሚሰብከው ሁሉ ነገር ከቺፕሱ በሰው ሰውነት ውስጥ ከመቀበር በስተቀር ዲጂታል በሆነበት ሀገር በሀገረ አሜሪካ ተቀምጦ ነው። በ Global North chips ተቀበረብህ አልተቀበረብህ እያንዳንዱ እንቅስቃሴህን፣ ገንዘብህን፣ ከማን ጋር ያለህን ግንኙነት፣ መቼ ምን እንደበላህ፣ መቼ የት እንዳደርክ፣ መቼ ከማን ጋር እንዳወራህ፣ ምን እንደምትወድ፣ ምን እንደምትጠላ በሙሉ ያውቃሉ። ቺፕስ መቅበር ሳያስፈልጋቸው። ብዙዎቹ ካሪዝማውያን አሜሪካውያን ይሁኑ አፍሪካውያን ሰባኪያን የ AI ዲጂታል ቴክኖሎጂ እንደ አንድ የቴክኖሎጂ ትሩፋት ከማየት አልፈው የክፉ መንፈስ አሰራር ነው ብለው ነው የሚያምኑት። በተቃራኒው የለም፣ ይህንን ቴክኖሎጂ በመጠቀም ለወንጌል ስራና ለመንግስቱ መስፋፋት ልንጠቀምበት እንችላለን የሚሉ ካሪዝማዊ ሰባኪያንም አሉ። ቁጥራቸውና ድምፃቸው እንደ ሌሎቹ ጎልቶ ባይሰማም የ AI ጉዳይ ለቤተ ክርስቲያኑ ሆነ ለቤተ መስጊዱ እጅግ በጣም ሞራላዊ ይሁን ስነ መለኮታዊ ተጋድሮት ይዞ መምጣቱ በጣም ግልጽ ነው። ገና ያልተወለደ ሕፃንን የአእምሮ ዘገምተኛነት እንዳለበት ከታወቀ ሳይወለድ በፊት ይህንን አስተካክሎ እንዲወለድ ማድረግ ብቻ ሳይሆን እጅግ በጣም ምጡቅ genius የሆነ አእምሮም ይዞ እንዲወለድ ማድረግ የሚቻልበት ዘመን ላይ እየመጣን ነው። የትኛው ወላጅ ነው የልጁ አእምሮ ዝግምተኛነት ተላቆ የምጡቅ አእምሮ ባለቤት ሆኖ እንዲወለድለት የማይፈልግ? በሽታው ከመታከሙም በላይ አደጋ ካልደረሰብን በቀር የሰውነታችንን አካላት እንደ መኪና መለዋወጫ spare part እየለዋወጥንና እያደስን እርጅና የሚያመጣው ህመም ወይም በራስ የመንቀሳቀስ አቅም ማጣት ሳይደርስብን የምንኖርበት የቴክኖሎጂ ቀመር በደጅ ነው ያለው። ማን ነው ይህንን የማይፈልግ? ሃይማኖት ትልቅ ተግዳሮት ውስጥ እየገባ ነው። እነዚህን ፈታኝ የሞራልና የስነ መለኮት ጥያቄዎች ለሃይማኖት አስተማሪዎችና አባቶች ብንተወው እንኳን አፍሪካ ከድህነትና ከዳግም colonialism፣ በተለይ ከፊቷ እየመጣ ያለውን የ AI colonialism እንዴት ልትወጣው እንደምትችል የሚያስቡላት ልጆች ያስፈልጓታል። ሌላ ስደተኛ፣ ሌላ ቡትቷም ለማኝ፣ ሌላ ረሃብተኛ፣ ሌላ ተመጽዋች፣ ሌላ መሃይምናን፣ ሌላ ጦረኛ፣ ሌላ የማያስብ ሃይማኖተኛ፣ ሌላ ገዳይና ተምሮ ያልተማረ ብሔረተኛ፣ ጎጠኛ ፖለቲከኛ የምታፈራ አፍሪካ ትሆናለች። ሚዛኑን የጠበቀ digital ecosystem በፖለቲካውም በኢኮኖሚውም እንዲሁም በሃይማኖቱም ውስጥ ካልሰረጸ።